በተቸራቸው ጥበብ ሀገራቸውን አድምቀው ለሌላው ዓለም ለማሳየት የሚተጉ ጥበበኞች ወደ ህልማቸው ለመድረስ አባጣ ጎርባጣውን በጽናት ማለፍ ይጠበቅባቸዋል። ከተማሪነት ጊዜው ጀምሮ ለሙዚቃ የተለየ ጆሮ ተሰጥቶታል የሚሉት ሙዚቀኛ ክብሮም፣ ዛሬ ዓለም ስለ ኢትዮጵያና ስለ ሙዚቃዎቿ እንዲያወራ ለማድረግ የተጓዘባቸው መንገዶችና ያበረከታቸው ስራዎቹ መልከ ብዙ ናቸው።
ሴሚናሪ በ crash course ላይ ነበረ እና እኔም እሱም ከዛ በፊት አንተዋወቅም እና የመጀመሪያ ያው ለመግባት ትምህርት ቤት 2 ወር መማርና የ crash course ተብሎ ማጣሪያ ማለት ነው፣ እንደሱ ነበር እና የዛን ሰዓት ነበረ ከክብሮም ጋር እየተዋወቅነው።
ከክብሮሜ ጋር የተዋወቅነው እኔ move አድርጌ ወደዚህ መጥቼ እሱ ሴሚናሪ ያስተምር ነበር መሰለኝ ካልተሳሳትኩኝ የዛሬ 14 ዓመት አካባቢ። ከዛ አንድ Latin band ነበረኝ እሺ አቫና የሚባል፣ እዛ ውስጥ jam ለማድረግ መምጣት ጀመረ እና በዛ ተግባባን።
ሰፋ ብለን ፈታ ብለን ነበረ ያሳለፍነው የነበረው እና ያ 3 ዓመት ሙሉ አብረን አንድ dorm አሳልፈናል።
ልጅነቱ ከደብረ ብርሃን ከተማ ይነሳል። ተወልዶ ባደገባት የደብረ ብርሃን ከተማ ውስጥ የአንደኛ ደረጃ ትምህርቱን በአጼ ዘርዓ ያዕቆብ ትምህርት ቤት ተምሯል። ከዚያ በኋላ እዚያው ደብረ ብርሃን በሚገኘው የካቶሊክ ሚሽነሪ ትምህርት ቤት ውስጥ የግዕዝ ቋንቋን ጨምሮ የተለያዩ መንፈሳዊ ትምህርቶችን በመማር አሳልፏል። በኋላ ወደ አዲስ አበባና ወደ ደብረ ብርሃን በመመላለስ በተለያዩ ትምህርት ቤቶች የሁለተኛ ደረጃ ትምህርቱን አጠናቋል።
አዳሪ ትምህርት ቤት ነው። ሁላችንም ከተለያየ ቦታ ከተለያየ የኢትዮጵያ ክፍሎች ሄደን እዛው ቄስ ለመሆን ከሰባተኛ ክፍል ጀምሮ እዛው የሚቀጥል ትምህርት ነው። ግን እኔ 10ኛ ክፍል ላይ አቋርጬ ወጥቻለሁ እና ከሰባተኛ ክፍል ጀምሮ ግዕዝ ቅዳሴ መሪጌታ ነበሩ የኢትዮጵያን ኦርቶዶክስ ቅዳሴ የሚያስተምሩ እና ግዴታ ነበረ። በቃላችን መሸምደድ ነበረብን። ሰላም ለኪ ግዕዝ፣ የድቁና ትምህርት እሱ ለኢትዮጵያ ሙዚቃ ላሁን ወደ አሁኑ ረድቶኛል።
በዚህ መንገድ ወደ ሙዚቃው ጠጋ ያለው ሙዚቀኛ ከነበረበት አካባቢ በመነሳት ሙዚቃን በዓለም ዓይን ለመመልከት ወደ መካነ ኢየሱስ ጃዝ የሙዚቃ ትምህርት ቤት አመራ። በዚያ ስለ ጃዝ የመስማትና የማጥናት እድሉን ስላገኘም ራሱንም ሀገሩንም የሚያሳይበት በር ተከፈተ።
ወይ አንደኛ ይወጣ ወይ ሶስተኛ ወይ ሁለተኛ የሱ ነው ሁሌ። ሁሉንም ትምህርት የሚገርምሽ የሚሰጠን ወረቀቶች፣ መማሪያዎች I think እስካሁን ሁሉ ሳይኖሩት አይቀርም።
ረዥም ሰዓት አጠና ነበር እና ያው እዛው ነው ባንድ Blue Note የሚባል ባንድ ነበረን። ግሩም ግዛው፣ አሸናፊ bass፣ ናትናኤል ተሰማ drum ላይ አራታችን የመሰረትነው ባንድ በቃ ከተማ ውስጥ በጣም ገና secondary ያለው መጫወት ጀመርን እና በጣም ብዙ ረዥም እነሱ ብዙ ገፍተውኛ እነሱ ያሉበት ደረጃ ላይ ለመድረስ በጣም ብዙ ለፋ ነበር እና በዛ በዛ በቃ ትምህርት ቤት እንዳስተምር minor ሶስተኛ ዓመት ሆኜ minor ሁለተኛ ዓመቶችን አስተምር ነበረ ሴሚናሪ። ከዛ graduate እንዳደረኩ ያው እዛው አስተማሪ አድርገው አስቀሩኝ።
ሲሰራ ሲያስተምር አንድ ሰው አልገባኝም ካለው እስከሚገባው ድረስ ቆይቶ ውሎም ማምሸትም ካለበት እንደዛ ቆይቶ ነው ክብሮም እንትን የሚለው፣ ሰዓት እያየ አይደለም የሚሰራው ነገሮችን።
ሀገሩን በሙዚቃው በኩል ለማስተዋወቅ የጸና ዓላማ የነበረው ክብሮም በመካነ ኢየሱስ የጃዝ የሙዚቃ ትምህርት ቤት ፒያኖን ተምሮ ካጠናቀቀ በኋላ ነፃ የትምህርት ዕድል በማግኘቱ ወደ አሜሪካ ተጓዘ። በአሜሪካ የሎስ አንጀለስ ከተማ ሎስ አንጀለስ College of Music ተቋም ውስጥ ገብቶ ለ2 ዓመታት production ና sound engineering የትምህርት ዘርፍን አጠና። ያገኘውን እድል ሁሉ የመጠቀም ዓላማን ይዞ ለሄደው ወጣት ግን መንገዱ ሁሉ ቀላል አልነበረም።
ለተማሪ የሚሰጡት ማበረታታት፣ ማነቃቃት፣ በየቀኑ እንደምንችል የሚነግሩን ነገር፣ ቀለል አድርገው ከኛ ጋር የተቃለዱ እሱ ትልቅ አስተዋጽኦ አለው። የመማር ማስተማሩ ሂደት ደግሞ በብዛት የተማርነውን፣ በጽሁፍ የተማርነውን እዛው ወዲያው practice የምናደርግበት ቦታዎች በስፋት አለ። እሱ በጣም ያስቀናል። ኢትዮጵያን ቢኖር ብዬ በጣም የምመኘው እሱ ነው። እዚህ ሀገር መጥቼ ያው መስራት ስጀምር ኢትዮጵያም የጀመርኳቸው ሀሳቦች ነበሩ። ትምህርት ቤት ውስጥ ደግሞ በ composition በ arrangement ስማር ሌላ melody ዎችን እየጻፍኩ ከዛ ሲቀዳ በተማሪዎች በአስተማሪዎች እየተቀዳ ሲሄድ ሲሄድ ሙዚቃዬ ሳላስበው 9 10 እየደረሰ ሲሄድ ባለቤቴ እንዲያውም ለምን አልበም አታደርገውም አለች።
ትምህርት ቤትም ይጽፋል። እንደዚህ ኮንሰርትም ሲኖረን የራሱን ምንድን ነው እንዲህ አይነት arrangement ኦች ይሰራል። ብዙ አዲስ አይደለም ለኔ። ከዛም ከወጣንም በኋላ የሚሰራቸው ነገሮች ስለነበሩ ግን እንደዛ አዘጋጅቶ በማይመችበት situation በሰዓቱ የነበረውን ነገር ሰብስቦ ሰርቶ ሲዲውን ሲልክልኝ ማለት የዛኔ የምሩን እያደረገው እንደሆነ እኔ ተረዳሁት።
አዳዲስ idea ዎች ይዞ ይመጣል። ኢትዮ ጃዝም ቢሆን በኢትዮ ጃዝነት ብቻ focus አድርጎ ያለ እንትን የሚለው ከሰማቸው ሙዚቃዎች ከ R&B ውም፣ ከብሉዙም፣ ከጃዙም፣ ከ fusion ኑ የራሱን ያካትታል። አዳዲስ የስቱዲዮ እቃዎችን እየገዛ experiment ያደርጋል እና አንድ ቦታ ቆሞ የምታገኘው ልጅ አይደለም። ሁሌ ራሱን push ያደርጋል። ያ ደግሞ ሙዚቃ ላይ በአጠቃላይ art ኡ ላይ በጣም ትልቅ አስተዋጽኦ አለው።
Mixing እኔ ስለምሰራ፣ mastering ስለምሰራ ብዙ ጊዜ check የማደርገው እማምነው ሰው ቢኖር እሱ ነው። እሱ approve ካደረገው I know አሪፍ እንደሆነ።
በታሪኩ ከአሜሪካዋ ኒው ኦርሊንስ ከተማ የጀመረው የጃዝ የሙዚቃ ስልት ከአፍሪካ በግዞት ወደ አሜሪካ በተጓዙ አፍሪካውያን መሰረቱ እንደተጣለ ይነገራል። ለሙዚቃ ቅርብ በሆነው በኢትዮጵያውያን አኗኗር ውስጥ ታዲያ የጃዝ ሙዚቃ ስልት ለዘመናት አብሮ ኖሯል። ሀገራዊ የሙዚቃ ቅኝቶችን ከዚህ ነጻነት ነው ከሚባልለት የጃዝ የሙዚቃ ስልት ጋር በማጣመርም ያለንን ለዓለም ለማሳየት የብዙዎች አበርክቶ አይዘነጋም።
ኢትዮ ጃዝነቱን ጋሽ ሙላቱ ኢትዮ ጃዝ ብሎ ቢፈጥረውም ጋሽ ሙላቱ የራሱ የሆነ sound አለው። በ50ዎቹ በ60ዎቹ በጣም ትልቅ አስተዋጽኦ አድርጎ አሁንም እየሰራ ነው። የክብሮም አካሄድ ደግሞ እነዚህ ኢትዮጵያ የሆኑትን መሳሪያዎች scale ኦቹን ብቻ ሳይሆን የባህል መሳሪያዎችን ማካተት እና ድምፅንም ራሱን መጠቀም፣ ኢትዮጵያ የሆኑ ድምፆች ለምሳሌ chanting ኦች አሉ። እነዚህ ወደ ገዳም አካባቢ የምንሰማቸው።
መካነ ኢየሱስ ትምህርት ቤት ስንገባ በዛ ጊዜ ጃዝ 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 የሚባል ነገር ነበር። ወሬው፣ ሙዚቃ፣ ሁሉ ነገር ጃዝ ነው የሚወራው፣ ጃዝ ነው የሚሰማው፣ ጃዝ ነው። ባይገባንም ያው ፋራ ላለመባል እኛም ጃዝ እንሰማ ነበር። በነፃነት ሀሳቡን ለአድማጩ ሀዘንም ይሁን ደስታም ይሁን የሚችለውን ነገር የሚገልጽበት አይነት ስልት ነው። ስለዚህ እኔ እንደዛ ነው የሚገባኝ።
በኢትዮ ጃዝ ላይ የሚሰሩ 150 ባንዶች አሉ ዓለም ላይ። ግን የሚገርምሽ ነገር ከ150ው maybe አምስቱ ናቸው ኢትዮጵያ ያለበት። ሌላው በሙሉ የውጭ ዜጎች ናቸው። ማለት በደምም በስጋም በምንም ከኢትዮጵያ ጋር የማይገናኙ ማለት ነው። ግን ሙዚቃውን ስለሚወዱት ነው። አሁን ብዙዎቹ የሚያደርጉት ምንድን ነው? ሙዚቃውን rock ያደረጉትና ከላይ የአማርኛ ግጥም ይከቱበታል፣ ወይ ደግሞ የውጮቹ ወይ ደግሞ አንድ ሁለት ሰው አበሻ ይከቱና እነሱ ተለጣፊ ሆኖ ልክ ተለጣፊ ነገር ነው እና ስትሰሚው ራሱ ይሄ ነገር እንዴት ብዙም በግድ መጥቶ የተጣበቀ ነገር ነው የሚሆነው። የክብሮም ግን ሙዚቃ ስትሰሚው በቃ ልክ ሁሉ ነገር ተዋህዷል። በቃ ልክ አንድ ቀለም በጥብጠሽ ስትቀላቂው አንድ አይነት ሁለት ሶስት ቀለም አንድ ቀለም እንደሚሆነው ሙዚቃው እንደዛ ነው የሆነው እና arrange የሚያደርግባቸው idea ዎች፣ ሙዚቃዎቹን የሚያዋህድበት፣ የትኛው አሁን ክራሩ የትኛው ጋር ቢገባ የበለጠ ጥቅም ይኖረዋል ብሎ የሚያስብበት እንደ arranger በጣም በጣም ይገርመኛል።
እነ ጌታቸው መኩሪያ የኢትዮጵያ ሙዚቃ በሳክስፎን እንዴት አድርገው ለዓለም ያስተዋወቁ፣ ሙላቱ instrumental የነበሩት ሙዚቃዎች ኢትዮ ጃዝ ብሎ የፈጠረ በጣም ሁላችን የምናከብረው እንዲህ እንዲህ ኢትዮ ጃዝ ተብሎ ጃዝ ተብሎ ተወራ እንጂ የኢትዮጵያ ሙዚቃ የሆነ ዛሬ አዲስ ጃዝ የሚባል ነገር ጃዝ እንደ ቋንቋ የሚገለጽ ወይም ደግሞ ሀሳብን የምናስተላልፍበት አንዱ መሳሪያ ነው ብዬ ነው የማምነው።
ብዙ ጊዜ በአዝማሪ ስለሆነ መልእክቱ የሚላከው የነበረው ከድሮም ጀምሮ በኢትዮጵያ ሙዚቃ ታሪክ ውስጥ ሰው ግጥምና ዜማ ይፈልጋል። ግን instrumental ኡም በመሳሪያም ደግሞ ማሲንቆ ማሲንቆ መቺው፣ ክራር ክራር መቺው ይገልጽበት ነበር እና ጃዝ ለእኛ ብዙ የራቀ አይደለም።
በጣም ሰው ይወዳል። ሁሉ ቦታ አታየው፣ ግን ሰው ይወዳል። የማያግዘው ሰው የለም። Contact አድርጎ እዛ ስለሆነ አይደለም፣ እዚህ ሆኖ ማለት ነው ያስተምር ነበር። በቃ ይሄ ሰው ይወዳል። ይሄ ከሰው ጋር ያለው ግንኙነት በጣም ነው የሚገርመኝ።
ባህሪ በጣም የሚገርም፣ በጣም ትሁት ነው። በጣም ትሁት ነው። በጣም ወሬው ጨዋታው በሙሉ ከሙዚቃ ጋር የተገናኘ፣ ደግሞ ስለሚያነብም all around እንትን የምትይው አይነት personality ያለው፣ ከምንም ስለምንም ነገር ብታወሪው በደንብ ቁጭ ብሎ ማውራት የሚችል በጣም ትልቅ ሰው ነው።
አሁን ለምሳሌ ፒያኖ ሳጠና ረዥም ሰዓት አጥንቼ ሲደክመኝ የሆነ ነገር ለማድረግ አልሄድም። ወይ bass እጫወታለሁ፣ ወይ ሙዚቃ እጽፋለሁ፣ ወይ ክራር እጫወታለሁ፣ ወይ እቀዳለሁ። የሆነ ጊዜ መጫወት ያምረኛል፣ የሆነ ጊዜ record ማድረግ ያምረኛል። እና ያሳለፍኳቸውን ጊዜያቶች በልጅነቴ ብዙ ሙዚቃ ላይ ስላላሳለፍኩ ያንን ለማካካስ ይሁን ሙዚቃ በጣም ስለምወድ ብዙ ጊዜን ለማጥፋት ስለማስብ ነው። እና እዚህ LA የሁሉም ሰው ሙዚቀኛ ሆኖ ለመኖር የተለያየ ነገር ማድረግ ጥቅም አለው።
ሙዚቀኛ ክብሮም በተጓዘበት የሙዚቃ ሕይወቱ በተለያዩ ዓለም አቀፍ መድረኮች ላይ ከነ ካማሺ ዋሽንግተንና ከበርካታ ዝነኛ ሙዚቀኞች ጋር የመስራት እድሉን አግኝቷል። በታዋቂው የኮክ ስቱዲዮ የሙዚቃ ፕሮግራም አቅራቢ በመሆንም ሌላኛውን ገጽ ለብዙዎች ማሳየት ችሏል።
አዎን፣ እንደሰማችሁ አልጠራጠርም። ዘንድሮም በድጋሚ ልዩ ከሆነ የኮክ ስቱዲዮ Radio Hour ዝግጅት ጋር ተመልሰናል። ዝግጅቱን የማቀርብላችሁ ክብሮም ብርሃኔ ነኝ።
The Red Sea Diving Resort ስለተሰኘ የኔትፍሊክስ ፊልምም የማጀቢያ ሙዚቃውን ኢትዮጵያዊ ቀለም በማላበስ አበርክቷል። ቦ ጊዜ ለኩሉ ሲል በሰየመው ሁለተኛው አልበሙ በኩልም የበርካቶችን ቀልብ መግዛት ችሏል። በ2017 በፈረንጆቹ የአፍሪማ ሽልማት ላይም በሶስት ዘርፎች በመታጨት ሀገሩን ለማስተዋወቅ ጥሯል።
የተለያዩ rhythm ኦችን በተፈሪ በማከብረው በምወደው ተፈሪ አማካኝነት እዚህ ነበርና እሱ እየተዟዟረ የኢትዮጵያን የተለያዩ ባህላዊ rhythm ኦችን አጥንቶ እያቀረበ እሱ ረድቶኝ እነሱን ኦሮምኛ፣ ትግርኛውን አቡነ ዘበሰማያትም ላይ እሱ ተጫውቷል። Song for አብርሽም ላይ እሱ ተጫውቷል። እንደዛ እንደዛ አይነት ነገሮች ሙዚቃዎች የተካተቱበት።
ሁለጊዜ ላይ ኢትዮጵያዊ ነገሮችን መክተት ጀመረ። ይሄ ኦሮምኛው ላይ sample ኦች እያደረገ፣ ክራር ላይ ድምፅ፣ ቅዳሴውም የዘለሰኛው ላይ ምናምን ድምፁም በጣም ቆንጆ ድምፅ አለው ክብሮም እና በደንብ experiment አድርጎ የሚችለውን ያህል stretch አድርጎ የሄደበት አልበም ነው።
የተለያዩ የኢትዮጵያ rhythm ኦች፣ የተለያዩ የኢትዮጵያ ምቶች ተጠቅሞ እሱ የሚሰማውን መንገድ በተለየ መልኩ ኢትዮ ጃዝ የሚባለውን ነገር completely ሌላ እነንትናን ይመስላል፣ እነንትናን ይመስላል ማቲውን አዲስ መስመር፣ የራሱን color፣ የራሱን ስሜት፣ የራሱን ይሄ ሊሄድበት ያሰበውን፣ ሊያመጣ የሚፈልገውን፣ በዚህ ዘመን ደግሞ የትኛው ነው ክፍተት ብሎ ያሰበውን ነገር ነው የከተተበት።
We are on a journey.
እስካሁን ያሉት እግዚአብሔር ይመስገን እድሜ ሰጥቷቸው ጋሽ ሙላቱም ጋሽ ኃይሉም ሌሎቹም እየሰሩ ነው። እነሱም እንደ አዲስ ጊዜ መጥቶላቸው እየተጫወቱ ነው። ወጣትን የሚወክል ሙዚቀኛ፣ ኢትዮ ጃዝ ግን the future ይመስለኛል የሚመጣው የኢትዮጵያ ኢትዮ ጃዝ genre ውስጥ የሚቆይ ነው።
በጣም ብዙ የኢትዮጵያ ሙዚቃዎች ላይ በፒያኖ አብሶ እና በ traditional instrument ከረጅም ጊዜ ጀምሮ እነሱ ላይ ነው ጥናት የማደርገው። Chord ኦች እንዴት voice እንደሚደረጉ፣ እንዴት ቅኝቶቹ እንደሚሰሩ፣ ከዚህ ሀገር ጋር እንዴት፣ ምክንያቱም እዚህ ሀገር ሰዎች ብዙ ይጠይቁኛል፣ እንዴት ነው chord የምትይዘው፣ እንዴት ነው የምታደርገው? እና እነሱ ላይ ማጥናት ነበረብኝ። በ theory ወይም በ practice ፒያኖ ላይ የተማርኳቸውን ነገሮች ወደ እኛ ሀገር ቅኝት ለማምጣት ለማስተካከል ብዙ እለፋለሁ፣ ብዙ እሰራለሁ። ፒያኖ እና ማሲንቆ ምን ያህል ቢጣመሩ ምን ይፈጥራሉ የሚለውን ሀሳብ በኢትዮጵያ ቅኝቶች ላይ በአምባሰል፣ በትዝታ፣ በባቲና በአንቺሆዬ ላይ አራቱን ኢትዮ ቅኝት የሚል ሙዚቃ አቀናብሬ ወይም ደግሞ አዘጋጅቼ አቅርቤያለሁ።
ላለፉት 10 ዓመታት ኑሮውን በአሜሪካ ያደረገው ሙዚቀኛ ክብሮም በቅርቡ Here and There ሲል በሰየመውና ለአድማጭ ባደረሰው ሶስተኛ አልበሙ ሰበብ ሀገሩ ኢትዮጵያን በተለያዩ መድረኮች ማስነሳት ችሏል። የእንግሊዝ ተነባቢ ጋዜጦች ዘጋርዲያንና ዩኬ ታይምስን፣ የፈረንሳዩ ላሞንዴ፣ የአሜሪካው የግራሚ ሽልማት መጽሔት በኦንላይን ስርጭቱ በኩልና ሌሎችም ብዙሃን መገናኛዎች ስለዚህ ሙዚቀኛ ብዙ ጽፈዋል።
እነሱ ጋር ብዙ ጊዜ ገብተው ያነቡን፣ አዎ ይሄ ሰውዬ እኮ ሄደን እንመልከተው፣ ምክንያቱም ዘ ጋርዲያን ጽፎለታል ይላሉ። ገባሽ? እነሱ ጋር በጣም እንትን ጽሁፍ በጣም ትልቅ መልእክት አለ። ዝም ብሎ ጽሁፍ ብቻ አይደለም፣ ስለዛ ሰውዬ መግለጽ ብቻ ሳይሆን ሄደው የሚቀጥለው ነገር ምንድን ነው? አልበሙን ገዝቶ ያዳምጣሉ፣ ሄደው ኮንሰርቱን ይከታተላሉ። ያ ደግሞ ማለት የኢትዮጵያ ሙዚቃ ምንድን ነው ብለው ደግሞ ሰዎቹ ራሳቸው ጠለቅ ብለው እንዲጠይቁ ያደርጋል። ያ ደግሞ ሲሆን ወደ ኢትዮጵያ ሙዚቃ ሲመጡ የተለያዩ አርቲስቶችን ማየት መስማት ይጀምራሉ።
በአልበም ውስጥ የተካተቱት 11ዱ ሙዚቃዎች ኢትዮጵያዊ አኗኗርን፣ አስተዳደግን የሚናገሩ፣ የኢትዮጵያን ባህላዊ የሙዚቃ መሳሪያዎች ከጃዝ ጋር በማስተሳሰርም አዳዲስ ጣዕም የሰጠን ነው ሲሉም በዝርዝር አንስተውታል።
ይህ ምቶቹ time signature የሚባል አለ። አንድ ሙዚቃ የሚሄድበት ዞሮ የሚመለስበት አለውና weird ናቸው። ግን weird ነቱ አታውቂውም። That's his እንትን ግብዝና ሰው feel አያደርገው።
ረጅም ጊዜ ሙዚቃዎችን በማሰብ፣ በመጻፍ፣ በማስተካከል፣ chart ኦች በማዘጋጀት ለሁሉም ሙዚቀኞች፣ ያው ኢትዮጵያውያን አልነበሩም እንዳሉ ለነሱ በጽሁፍ ማዘጋጀት ነበረብኝ። በሙዚቃ ኖታ ለነሱ ስጽፍ arrange ሳደርግ ረዥም ጊዜ ቆይቻለሁ። የተቀዳበት ነው። አጭር 2 ቀን ላይ ነው፣ በ2 ቀን የጨረስነው ቅጂውን። ሳስበው መጀመሪያ ጀግና የሚጀምረው ለካ ከስራችን ካሉ ሰዎች ስናያቸው ህይወታቸው ተምሳሌት የሚሆን ምሳሌነት የሚሆን ሰዎች ናቸው። እና እናቴ አንዷ ነች። በጣም ጥበበኛ ነች። በህይወቷ ሁሉ ልክ ስልክ መጨረሻ ላይ ሳወራት በቃ ትክክለኛ ሳታቅ ነው የቀዳዋት።
በዚህኛው አልበም አሁን መጨረሻ ላይ በወጣው Here and There የሚለው ላይ በደንብ በቃ ክብሮምን ማወቅ እንችላለን ብዬ አምናለሁ። ምክንያቱም እውነተኛ ኢትዮጵያዊ ነገር ነው ይዞ የቀረበው በዚህ አልበሙ ላይ። ብዙ ጊዜ ኢትዮጵያ ውስጥ keyboard እየተጫወቱ ኢትዮጵያዊ scale ኦች ላይ ዜማዎች ወይም ደግሞ ዘፈን የሚሰራ ሰው አላጋጠመኝም።
Especially በጃዙ side በኩል ካየነው።
እናት የሚለው ለእኔ favorite ነው እና ኢትዮጵያ በጣም ሁለቱን እወድለታለሁ። ግን ከዛ ሁሉ በላይ ምን መሰለህ የተቀዳበት መንገድ በድሮ ቴፕ ነው። ይህ ትልቁ ማሽን ድሮ ሲቀዳበት የነበረው በዛ ነው የተቀዳው። እያንዳንዱ instrument ኦች ጊታሪስቱ፣ bassist ኡ፣ drummer ኡ፣ እሱ ክብሮም የሚጫወተው ነገር፣ የሚገባቡት መሀል ላይ ያሉት ነገሮች በሙሉ የሆነን ዘመን ያስታውስሻል። እሱ ብቻ አይደለም፣ ለዚህ purpose ለዚህ አይነት type ታስቦ ነው የተቀዳ ሁሉ የሚመስለው ወይም የተሰራ የተጻፈ የሚመስለው።
Rhythm ኦቹ በጣም ቆንጆ ናቸው። በጣም ለስለስ ያሉና በደንብ ቁጭ ብለሽ ማዳመጥ ማጣጣም የምትችይው አይነት ሙዚቃ ነው። ለስለስ ብሎ rhythmically ነው ብዙ focus የማደርገው drum ላይ ስለሆነ ቆንጆ ቆንጆ arrangement ኦች ናቸው እና rhythm piece ኦቹ ደግሞ Ethiopian groove ኦቹም አንዳንዶቹ አሉ ቆንጆ ይሄ የስልሳዎቹ የሀምሳዎቹ አይነት sound ም ያላቸው አሉ።
ሁላችንም ከመንደር ውስጥ የወጣን፣ እኔም ከመንደር ውስጥ የወጣው፣ ኢትዮጵያ ውስጥ እንደኖረ ሰው መንደር ያሳደገኝ የመንደር ያሉ እናቶች አባቶች የመንደር ውጤቶች ነን ብዙዎቻችን እና እሱን በማሰብ ነው። ውለታ የሚለው ደግሞ ሙዚቃ የጻፍኩት ለማመስገን እነዛኑ ሰዎች መንደር ውስጥ ያሳደጉኝን እናቶች አባቶች የእነሱን ውለታ የሚያሳስብ፣ እንደ ማንኛውም ኢትዮጵያዊ በኢትዮጵያ ሀዘን ማዘን፣ ኢትዮጵያን ሲጎዱ አብሬ የሚጎዳ፣ ኢትዮጵያን ደስ ሲላቸው የምደሰት፣ አብሮ የሚጨፍር አብሮ የሚበላ ህዝብ ነው እና እንደዛ አይነት ሀሳብ የያዘ ሙዚቃ ነው። ሙሉን ከሰማችሁት የትሮምቦኑ ጩኸት ምን ያህል ጀግንነትም አለው፣ ሰቆቃም አለው ውስጡ እና ሀዘንም አለው። ማለት በቃ በአጭሩ ኢትዮጵያ ውስጥ ያለው ነገር ሁሉም ሰው ወይ በ social media ወይ በሌላ የሚያወራውን እኔም በሙዚቃዬ ለመግለጽ የሞከርኩበት ሙዚቃ ነው።
የክብሮም ትልቁ advantage ኡ መሳሪያዎችን ብዙዎቹን ስለሚጫወታቸው ሌላውን አንድ keyboard ኡን እየተጫወተ bass line ኡን ጭንቅላት ውስጥ ሊያመጣው ይችላል። ራሱ ተጫውቶ bass ኡንም ሊቀዳው ይችላል። ወይ ደግሞ ክራሩን አንስቶ ሲጫወት ከዛ ዜማ ጋር ምንድን ነው የሚሄደው ብሎ ደግሞ በአፉ ግጥሞች ወይ ደግሞ ዜማዎች ደግሞ ሊገባበት ይችላል። ስለዚህ ያዋህደዋል። በጣም እኔ እንጃ ኢትዮጵያ ውስጥ እንደዚህ አራት አምስት መሳሪያ የሚጫወት arranger፣ keyboardist፣ እንደገና ክራር ተጫዋች፣ እንደገና ድምፃዊ በጣም የተወሰነ ሰው ነው የሚያጋጥመው ዓለም ላይ ራሱ በአጠቃላይ። እና ያ እነዛ መሳሪያ መጫወት መቻሉ ጥንካሬው ለ arrangement ኡ የተሻለ ውበትና color እንዲሰጠው ያደርገዋል። እውነት 100% የእሱ ሀሳብ እንደሆነ ሙዚቃው እንዲሆን ያደርገዋል ብዬ አምናለሁ።
ትምህርት ቤትም እያለን ጋሽ አሌክስ ነበሩ ማሲንቆ የሚያስተምሩን የነበረው እና የነበረው ነገር አቀባበሉ ከፍላጎት ጋር የተያዘ ነው። So እነሱን ነገሮች ሙዚቃዎች ውስጥ ከቶ በሚሰራው የጃዝ ሙዚቃ ላይ እያያያዘ መጠቀም እንግዲህ ወይ ኢትዮጵያዊነቱ ነው ወይ ደግሞ የተለየ የያዘው ዓላማ አለ። ብቻ የሆነ ነገር እየገፋው ወደዚህ ነገር ያመጣዋል እና አጠቃቀሙ ደግሞ በጣም perfect ነው።
ነገ ውስጥ ኢትዮጵያን የሚያሳዩ ሙዚቃዎች ከእስካሁኑ በበለጠ ቦታ ይዘው እንደሚመጡ ሙዚቀኛ ክብሮም ያምናል። እንደ ህልም ሩቅ አድርገን በምናስባቸው መድረኮች ላይም የኢትዮጵያን ስም በስራዎቹ ለማስጠራት ያልማል።
Mixing ላይ ያለው እውቀት፣ mastering ላይ ያለው እውቀት ወደዚህ ሀገር መጥቶ እሱን ብቻ ቢሰራ I think በጣም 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 የኢትዮጵያን አንደኛዋን ድካም በትልቁ cover የሚያደርግ ሰው ቢኖር ክብሮም።
አሁን የሚሄድበት አካሄድ በጣም ትክክል ነው። ከባድ ነው፣ ተስፋ ያስቆርጣል እና ክብሮም ደግሞ ለእሱ ዝግጁ ነው እና እኔ ከዚህ በኋላ ክብሮም ሌሎች አልበሞች እየሰራ የኢትዮጵያ ሙዚቃ እያስተዋወቀ በዓለም እየዞረ ትልቅ ኮንሰርቶች ቢያቀርብ አሁን የጀመረው መቀጠል ያለበት ብዬ ነው የማምነው እና በርታ በርታ ነው የምለው።
ሰዎች የሚሰጡት ማድረግ አትችሉም እንዲህ አይደለም የሚለውን ባይሰሙ እመክራለሁ። ከሁሉ በላይ ጠንክሮ መስራት፣ መታገስ፣ ከዛ ባለፈ ደግሞ ማመን፣ እነዚህ ሶስቱ ነገሮች ካሉ የማይደረስበት ቦታ የለም ብዬ ነው ማምነው።
ትልቁ ነገር ጥንካሬን፣ ጽናትን ያስተምራል። የክብሮም አሁን ያለበት ቦታ ለምታልሙት ነገር ምን ያህል ራሳችሁን መስጠት እንዳለባችሁ ያስተምራል። እያንዳንዱ ወጣት ሙዚቀኛ ወይ ጀማሪ ሙዚቀኛ እዛ ብኖር ኖሮ፣ እዛ ብወለድ ኖሮ እንደዚህ ሆን ነበረ የሚባለውን ነገር በስራና በትግልና በትዕግስት ክብሮም ተወጥቶታል።
የሚገርመኝ ውጭ ሄዶ እንዲህ መታወቁ አይደለም። ክብሮም ውጭ ሄዶ አላማው ላይ መቆየቱ እና like ኢትዮጵያ እዛን ራሱን ኢትዮጵያን የፈጠረው።
ሌላው ዓለም ሊሰማው የሚችለው የእኛን ሀገር የሚያስተዋውቅ፣ ባህሉን ሳይለቅ ይዞታውን ሳይለቅ ወደ ሌላው ዓለም ለወጣቱም የሚሆን ነገር ለማቅረብ በጣም ሀሳብ አለኝ። የሰሯቸውም አሉ፣ የጀመርኳቸውም አሉ። እነሱ እንግዲህ ተጠራቅመው ሲወጡ በእግዚአብሔር ፍቃድ ብናየው ይሻላል አብረን።